ወንድሜ፣ የኔ አምሳል፣ ህልሜ የሚታየ፣ ያጠነከርከኝ፣ የምትኮራብኝ፣ ስትኖር ሲያምርብህ ስትስቅ ሰላሜ ነው። አከብርሃለሁ፣ እወድሃለሁ።
ልጅሽ ያለ አብርሃም ማሳደግ ትፈልጊያለሽ?
እሱ ለልጄ አባት መሆን የማይችል ከሆነ አሳድገዋለሁ። ምንም ችግር የለብኝም። Completely የራሴን ነገር እኮ ትቼ ጠብቄዋለሁ። ማርቆስ፣ እኔ እንጃ፣ አንተ ምንም ነገር ብነግርህ ትረዳኛለህ ብዬ ስለማስብ ነው ይሄንን ማውራት እና
እኔ እኮ እንድታለቅሽ ይበቃል። የለቅሶ ዘመን ይበቃል።
ሰላም ሰላም ቤተሰቦቻችን፣ እንዴት እንዴት አመሻችሁ? ሰላም ናችሁ? አይ ሁሉ ሰላም፣ ሁሉ መልካም አለን፣ ፈጣሪ ይመስገን። እንግዲህ እንደምታዩት ነው የዛሬ አሸወይና ነበረ ቤተሰብ እና ትንሽ ግን ያው በሩታ ማልቀስ ላይ ትንሽ ደብሮናል፣ እንደ እውነቱ ከሆነ ማለት ነው። ያው ሩቴም አንዳንዴ አትበገርም ማለት የሆነ እሺ አትልም ማለት አሁን ማርቆስ ሲጠይቃት አብርሃም እሺ ብሎ ቢመጣ እሺ ያለ አባት ታሳድጊያለሽ ወይ ስትላት የሆነ የማይሆን ምክንያት ነው የሰጠችው ልበል ወይስ እንዴት ነው? በእርግጥ አዎ እንደ አንድ ሴት ይደብራል የምር። ሺ ጊዜም ድራማም ቢሆን ሺ ጊዜ ስራም ቢሆን oh my God እና ያስጠላል። ነገር ግን አይዞሽ በቅርቡ መልካም ይሆናል። ወደ ራሳችሁ እንደምትመለሱ አልጠራጠርም። እና ደግሞ የሄርሜላ boyfriend የላትም ምናምን፣ ሄርሜላ አታቋትም ምናምን የምትበደድብን አድርገን ነው የምናውቃት። የተረፈ ሆቴል የልጅ ልጅ ናት። Okay በደንብ ነው የምናውቃት። ንገሩማ ካላችሁን ማለት ነው በደንብ እናውቃታለን። ሌላ ወሬ ባታወሩ መልካም ነው። ስለዚህ ልጅቷን ሩታ ወደ ራሷ ተመልሳ ባት ስታለቅስ ባናያት ደስ ይለኛል። በዛ ላይ እርጉዝ ናት፣ በጣም emotional ነው የምትሆነው ምናምን እና ብቻ ይደብራል። Anyways መልካሙን ነገር ያምጣላችሁ። ሌላ ምንም አንልም። ፈጣሪ ከሩታ ጎን ይሁን። አንዳንዶቻችሁማ እየታዘብናችሁ ነው። ቢኒ፣ አቤል እናንተ እንሄድባችኋለን በ life ቆይ ጠብቁን።